ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የጀብዱም የተለየ የህይወት ፍልስፍና የሐሴትና የፍቅር ምድር ናትም ይባልላታል። እያወጋናችሁ ያለነው ለበርካታ ዓመታት ከአረብ፣ ከፐርሻም፣ ከህንድና ከሌሎች ሀገራት ህዝቦች ጋር የጠበቀ ግንኙነት ስለነበራትና አሁንም ድረስ ስላላት ሀገረ ዛንዚባር ነው። ቅኝ ግዛትን፣ የባሪያ ንግድንና የነጻነት አብዮትን ያስተናገደችም ሀገር ናት ዛንዚባር። ጥንት Phoenicians ተብለው የሚታወቁት ህዝቦች ማለትም የአሁኖቹ የሶሪያ፣ የእስራኤልና የሊባኖስ አካባቢ ህዝቦች ከዛንዚባር ጋር ቀድመው ግንኙነትን የፈጠሩ ህዝቦች እንደሆኑም ይነገራል። የህንድ ውቅያኖስን አቋርጠው በመርከብ የመጡት የመጀመሪያዎቹ የፊኒሺያን ህዝቦች ከዛንዚባር ወደብ የደረሱት ከክርስቶስ ልደት በፊት በ600 ዓመተ ዓለም አካባቢ እንደሆነም ታሪክ ይዘክራል። ጥንቱ ዘመን አንስቶም ዛንዚባር ከሌሎች አህጉራት ህዝቦች ጋር የነበራት ቁርኝትና ግንኙነት ህዝቦቿ አሁን ለተላበሱት ባህልና ማንነት የራሱን አሻራም አሳርፏል። ከሁሉም ይልቅ ግን አረቦች በደሴቷ ምድር ነዋሪዎች ባህልና የአኗኗር ዘይቤ ላይ ትልቅ ተጽዕኖ ማሳረፋቸው ጎልቶ ይታያል። አብዛኛዎቹ የሚከተሉት ሃይማኖት፣ አለባበሳቸው፣ የአኗኗር ዘይቤያቸውና የኪነ ህንፃ ጥበብ ስልታቸው የአረቦች ተጽዕኖ በዛንዚባር ህዝቦች ላይ የጎላ ስለመሆኑ ማሳያ ሆነው መቅረብ ይችላሉ። የድንጋይ ከተማ በሚል ቅጽል መጠሪያ በምትታወቀው ዛንዚባር የሚገኘው ወደብ በአነስተኛም የአዛን ማማዎቹ እንዲሁም አረንጓዴ አልማዝ ከመሰለው ውቅያኖስ ዳርቻ ውብ ተደርገው በተቀረጹ ማማዎቹም ይታወቃል። ዛንዚባር በጠባብ የውስጥ ለውስጥ መንገዶቿ የምትታወቅ ሲሆን የጀልባ ስራና ሙዚቃ ከህዝቡ ህይወት ጋር እጅግ የተቆራኘም የተገመደ ነው። ለበርካታ ዓመታትም የጀልባ ስራ ጥበብና ሙዚቃም በተለያዩ ቤተሰቦች ውስጥ ከትውልድ ወደ ትውልድ ሲሸጋገር ዛሬ ድረስ ዘልቋል። በዛንዚባር ወንድ ልጆች ከልጅነታቸው አንስቶም የአሳ አጠማመድ ጥበብን እያዳበሩ ያድጋሉ። በባህሩ ዳርቻ እየተዟዟሩም አሳ ለማጥመድ ጥረት ያደርጋሉ። ሲያድጉም የራሳቸው የአሳ ማጥመጃ ሙሉ ቁሳቁስ እንዲኖራቸው ይመኛሉ።
Mimi naitwa Yusuf, natengeneza mtego.
ስሜ ዩሱፍ ይባላል። ዴማ ተብሎ የሚጠራ ባህላዊ የአሳ ማጥመጃ እየሰራው ነው።
Mimi na rafiki yangu
ማጥመጃውን እየሰራው ያለሁት ከጓደኞቼ ጋር ወደ ባህር ሄጄ አሳ ለማጥመድ ነው።
የዛንዚባር ወጣት ወንዶች አሳ አስጋሪ የመሆን ፍላጎታቸው ከልጅነታቸው ጀምሮ በልባቸው ውስጥ የሚጠነስስ ህልምና ራዕያቸው ነው። ታዲያ በዚህ ህይወት ውስጥ መኖር አንድም የዕለት ጉርሳቸውን የሚያገኙበት፣ በሌላ በኩል ደግሞ ህልምና ምኞታቸውን የሚያሳኩበት እንዲሁም የቆየ ባህልና ወጋቸውን የሚያቆዩበት መንገድ ነው።
ዓመታት በፊት ነው አሳ ማስገር የጀመርኩት። ሙያውን ከታላላቆቼ ነው የወረስኩት። የእነሱን ዱካ ተከትዬ ነው የተማርኩት።
የአሳ ንግድ በዛንዚባር ምጣኔ ሀብት ላይ የራሱ የሆነ አስተዋጽኦ አለው። በአሳ ገበያ ውስጥም ቀኑን ሙሉ ጥድፊያ የበዛበት እንቅስቃሴ ይታያል። ታዲያ በገበያው የሚቀርቡት አሳዎች በጨረታ ነው የሚሸጡት። ይህም የአሳ ገበያው በዛንዚባር የተለየ እንዲሆን ያደርገዋል። እንደ አሳ ማጥመድ ሁሉ የጀልባ ግንባታ ጥበብም ትልቅ ቦታ የሚሰጠው ነው በዛንዚባሮች ዘንድ። የጀልባ ግንባታ ጥበብ በቤተሰቦች ውስጥ ከትውልድ ወደ ትውልድ የሚሸጋገር ሲሆን የኋላ ታሪኩ ከአረቦች ወደ ዛንዚባር መምጣት ጋር የሚተሳሰር እንደሆነ ይነገራል። አሳ አስጋሪዎች የሚገለገሉበትና የሚጓጓዙበት ጀልባ ዲዛይን ወይም ቅርጽ ከአሳ ነባሪ ስርዓተ አጽም የተቀዳ ነው ይባላል። ይህም ዛንዚባሮች ከውሃውና ውሃው ውስጥ ከሚኖሩት ፍጥረታት ጋር ያላቸውን ቁርኝነት የሚያሳይ የሚያንጸባርቅ ነው። አረቦች የጀልባ አገነባብ ጥበብን ለዛንዚባሮች ካስተዋወቁ አንስቶም እውቀቱ በቤተሰቦች ውስጥ ከትውልድ ወደ ትውልድ ሲተላለፍ ቆይቷል። ታዲያ በጀልባ ገንቢ ቤተሰብ ውስጥ የሚወለዱ ወንድ ልጆች በራሳቸው ምርጫ ከአባታቸው ጋር እየዋሉ እውቀቱን ይቀስማሉ።
Hii kazi ni baba yangu ndiye alinifunza.
የጀልባ ግንባታ ሙያ ያስተማረኝ አባቴ ነው። እዚህ ከእርሱ ጋር መጥቼ ነው የተማርኩት።
በዛንዚባሮች ዘንድ የጀልባ ግንባታ እውቀት የሚያበቃ አይደለም። ከዘመን መለዋወጥ ከቴክኖሎጂዎች መፈልሰፍ ጋር ተያይዞ አዳዲስ አሰራሮች ይፈጠራሉ። ተተኪ ትውልዶችም በዚህ ረገድ ኃላፊነት አለባቸው።
Mambo ya sanaa za uchongaji.
ከታራብ ሙዚቃ ቀጥሎ የጀልባ ስራ ትልቅ ቦታ የሚሰጠው ሙያ ነው። ወደፊት በሙያችን ውስጥ የላቀ ለውጥ ማየት እፈልጋለሁ። ከዓለም አቀፉ ደረጃ ጋር የሚመጣጠን እንዲሆን እመኛለሁ። እንጨት ተጠቅመን በምንሰራው መርከብ ሰዎችን በሰላም የማጓጓዝ አቅም እንዲኖረን እፈልጋለሁ። ከዛንዚባር ሞምባሳ፣ ከዛንዚባር ፔምባና፣ ከዛንዚባር ዳሬ ሰላም ያለምንም ሐሳብ የመጓጓዝ ምኞት አለኝ።
በአሳ ማጥመድ፣ በጀልባ ግንባታ ስራቸው ሕይወታቸውን የሚገፉ የዛንዚባርን ባህልና ታሪክ የሚያቆዩ ግለሰቦች እንዳሉ ሁሉ በሙዚቃው ዘርፍም ይህንኑ የሚያደርጉ አሉ። እንደውም ሙዚቃቸው ከሁሉም በላቀ ደረጃ የዛንዚባር ቀለምና ልዩ ምልክት ተደርጎ ይወሰዳል።
ሀገረ ዛንዚባር ስር የሰደደ የሙዚቃ ባህል መኖሩ ቀለል ያለ የአኗኗር ዘይቤ በሕዝቡ ዘንድ እንዲንሰራፋ አስችሏል። ከአመሻሽ አንስቶም የዛንዚባር ዜጎች በአካባቢያቸው ተሰብስበው ቡና እየጠጡና የተለያዩ ጨዋታቸውን እየተጫወቱም ያሳልፋሉ። ይህም ልምዳቸው ቱባ ሙዚቃቸው እንዲያድግና እንዳይረሳ አስችሎታል ይባላል። በዛንዚባር በዋናነት የሚታወቀው ሙዚቃም ታራብ ተብሎ ይጠራል። ይህም የሙዚቃ ስልት የአረቡ አካባቢ ሙዚቃ ተጽዕኖ ያረፈበት ግና ደግሞም ዛንዚባራዊ ቀለም ያለው ነው። ታራብ የሚለው ስያሜ በቋንቋቸው ቴሪባ ከሚለው ቃል የመጣ ሲሆን በስሜት መነካት የሚል ትርጓሜ ያለው። ይህም የሙዚቃ ስልት በአዛውንቶቹም በወጣቶቹም የዛንዚባር ሕዝቦች ዘንድ እጅግ የሚወደድ ነው። ታዲያ በዛንዚባራዊ ዘንድ የሙዚቃ ስልቱን በማቀንቀን የምትታወቀዋ በቅጽል መጠሪያዋ ቤክ ዶዲ ተብላ የምትታወቀዋ አቀንቃኝ በዋናነት ተጠቃሽ ናት።
Nimejifundisha si mkubwa sana.
መዝፈን የጀመርኩት ከልጅነቴ አንስቶ ነው። ቤተሰቦቼ ትምህርት ቤት ያለው ሲመስላቸው፣ እኔ ግን ሌላ ቦታ ልዘፍን ነበር የሚሄደው። የሙዚቃ ትምህርትን አላገኘውም። የተጻፈ የዘፈን ግጥምም የሰጠኝ የለም። ሁሉንም ከልቤ ነበር የማመነጨው።
የታራብ ሙዚቃ ስልት የተለያዩ ቅኝቶች አሉት። እኚህም ቅኝቶች ሲካ፣ ናሃዋዲ፣ ሂጂዛ እና ሳባ ተብለው ይጠራሉ። እንደ ቢክ ዱዲ ሀሳብ ከሆነ የዘንድሮ ሙዚቀኞች ትክክለኛውን የታራብ ሙዚቃ አልያዙም፣ መጫወትም አይችሉም። ታራብ ነው ብለው የሚጫወቱት ሙዚቃም ከድሮው እጅግ የራቀ ነው ባይ ናት።
Sasa hakuna taarabu, taarabu zamani, sasa hawana.
የዛሬ ሙዚቀኞች ታራብን መጫወት አይችሉም። ታራብ በድሮ ጊዜ ነበር። አሁን ታራብ የለም። ይዘፍናሉ፣ ግን ትክክለኛውን ታራብ አይደለም።
Taarabu.
የጀልባ ግንባታ፣ አሳ ማስገርና ሙዚቃ መጫወት የዛንዚባሮች መልክና ቀለም ነው። የድንጋይ ከተማ ተብላ የምትታወቀዋ ደሴቷ ዛንዚባር የጥንት መልክና ታሪኳም በእነዚሁ ነገሮች ዛሬ ድረስ ይታያል። ትላንትናዋ ከዛሬዋ ጋር የተገመዱባቸው ጠንካራ ክሮች ናቸው ተብለውም ይነሳሉ።
ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።